الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ኢንሻአላህ ጥያቄዎቻችሁን ለማብራራት እሞክራለሁ። የመጀመሪያው ጥያቄ እህታችን ከባሌ ጋር ከተፋታ ብዙ ዓመት ሆኖኛል ትላለች። ሌላ ወንድ ጋር እያወራኝ ነው። በአጋጣሚ ቤተሰቦችን ስጠይቃቸው እንዳልተፈታው ነገሩኝ። ኒካህ እንዳለብኝ ነገሩኝ። ከዛ ደወልኩለትና ፍታኝ አልኩት። አይ እኔ እኮ ትመለሽልኛለሽ ብዬ የጠበቅኩሽ ነው አለኝ። እና አሁን ከሌላ ወንድ ጋር ማውራቴ እንዴት ይታያል የሚል ነው። ይህ ጥያቄ መልሱ አንቺ ጋር ነው ያለው። ለማንም የተደበቀ አይደለም። ለምሳሌ አንቺ አጅነቢ የሆነ ወንድ ጋር ማውራት አልተፈቀደልሽም፣ ሐራም ነው። ይሄ አወለን ኒካ የሚኖርብሽ አይኖርብሽ። ዚና ብልት ብቻ አይደለም የሚሰራው፣ ሁሉ ሰውነታችን በሙሉ ቀልባችን ጭምር ዝሙት ይሰራል። ወይሰድቁል ፈርጅ፣ ፈርጅ ያረጋግጠዋል እንጂ እኮ ነቢዩ ዓለይሂ ሰላቱ ወሰላም واللسان تزني والأذن تزني والعيون تزني والقلب تزني ويصدق الفرج አለቀ። ስለዚህ ዚና ደግሞ ولا تقربوا الزنا ነው። እናንተ ይመስላችኋል አብዛኛው እህቶቼ እንደው ይህንን ዚና የሚባል ነገር በጣም ቀላል ነገር አድርጋችሁታል። ወላሂ ዚና ወደ ጀሀነም የሚነዳ ነው። من كبائر الذنوب ነው። አጅነቢይ ወንድ ጋር አስለን ሴት ልጅ ማውራት የለባትም። መጋባት ከሆነ ወደደሽ አይደለም خلاص ወደ ኒካ መግባት ነው። እዛ 4 ዓመት 5 ዓመት ሙሉ አጅነቢይ የሆነ ወንድ ጋር መላላጥ በስልክ ወላሂ ይሄ አንዲት አማኝ ሴት ላይ አይጠበቅም። አላህ ልንፈራ ይገባናል። ይሄ ወር የተውባ ወር ነው አይደለም? ታቆማላችሁ እኮ አጅነቢይ ወንድ ጋር የምታወሩ ሴቶች፣ አጅነቢይ ሴቶች ጋር የምታወሩ ሰዎች በአጠቃላይ ታቆማላችሁ። እርግጠኛ ነኝ ታቆማላችሁ በዚህ ወር ላይ። ረመዳን ሲፈታ ግን ለዝሙት ቀጠሮ ትይዛላችሁ ማለት ነው። ወደዛው ጅንጅኑን በደንብ አድርጋችሁ ለማጥበቅ እንደዚሁም ተገናኝቶ ለኢድ ለመሳሳም ለመገናኘት እንዲህ አይነት ነገር ተውባካችሁ። እረ እንደው ከሀበሻ ላይ መቼ ነው ይሄ ዝሙት እንደው የሚጠፋው? لا حول ولا قوة إلا بالله። አጠፋን እኮ እህቶች ወንድሞች። በቃ ዝሙት እናንተ ይመስላችኋል በቃ በአልጋ ላይ ብቻ ነው የሚሆነው። ዛሬ እኮ የዝሙት በር እኮ በጣም ሰፍቷል። Social media ው ራሱ ስልኩ፣ ኢሞው፣ ቴሌግራሙ፣ ዋትሳፑ ጠቅላላ እኮ የዝሙት መንደር ነው። ቀላል እኮ ነው ዛሬ ዝሙት መስራት። ስለዚህ አላህ ልንፈራ ይገባል። አወለን አንቺ የሰው ሚስት ነሽ። ከሌላ ወንድ ጋር ማውራት መብት የለሽም። ሌላ ወንድ ጋር የሰው ሐቅ እየሰጠሽ ነው ያለሽው። ይሄ ትልቅ ወንጀል ላይ ነው ያለሽው። ተውበት አድርጊ። ስለዚህ እዚህ ሰውዬ ጋር የምትመለሽ እና ትዳር መቀጤ ከሆነ ቀጤ፣ ማትቀጤ ከሆነ ደግሞ ፍችሽን ተፈተሽ ዒዳሽን ቆጥረሽ ቀጥታ ወደ ትዳር ግቢ። ሌላ ወንድ ጋር እያወራሁ ነኝ ነው ማለት ይሄ ትልቅ ብልግና ነው፣ ተገቢ አይደለም። ተውበት አድርጊ። አሁን እስከ ዛሬ ያሳለፍሽውን በምላስሽ ስንት ነገር አውርተሻል። አንድ ተቃራኒ ጾታ መቼም ሁላችንም ወንዶች ነን። ሚስቶቻችን ጋር የምናወራው ወሬ እናውቃለን። እንደ መልካም ነገር ለጥያቄ ታቀርቡታላችሁ። ሁለት ተቃራኒ ጾታ መቼም የሚያወሩት ነገር ይታወቃል። ሌላ ነገር የለም። ግባቸው አንድና አንድ ነገር ነው። ያው ነው፣ ያው የአልጋ ጨዋታ ነው ግባቸው ማለት ነው። ሁለት ተቃራኒ ጾታዎች ፍጹም ሌላ ወሬ እናወራለን አትበይ። ስለዚህ የቀረሽ ነገር የለም። ዝሙቱን እየሰራሽ ነው ያለሽው፣ መጨረስ ነው የቀረሽ ጠቅላላውን ማለት ነው። አንቺ ሆንሽ መሰሎችሽ አላህን ልንፈራ ይገባል እና ራሳችንን ብንአርም መልካም ነው። ሌላው ጥያቄ የምኖርበት ቤት አንዳንድ ሲሕሮችን አልጋ ስር ምናምን ነገር አያለሁኝ እና እዚህ ቤት መስራቴ እንዴት ይታያል ነው። እዛ ደግሞ አዛን ሲባል ራሳቸውን ይዘው ዱዓ ያደርጋሉ። ይሄ ነገር እንዴት ይታያል ነው። በአጠቃላይ ከእንዲህ አይነት ቤት ለመውጣት ሞክሪ። ሲሕሩ ለማን እንደተደረገ አይታወቅም። ለአንቺ ይደረግ፣ ለባለቤቷ ታድርገው ወይ ለሚስቱ ያድርገው፣ ሲሕሩ ለማን እንደተሰራ አታውቂውም። ስለዚህ ሲሕር ማድረጋቸው ወንጀሉ ለራሳቸው ቢሆንም እነዚህ ሰዎች አንቺንም ሊያጠቁሽ ስለሚችሉ ከዚህ ቤት ስታገኚ ቀይራሽ መውጣት አለብሽ፣ ጊዜው ሲረጋጋ ማለት ነው። ሌላው ራሳቸውን ይዘው አዛን ማለትና ዱዓ ማድረግ ይሄ ቢድዓ ነው። አናቅም ምን አይነት ሺዓዎች ይሆናሉ እንግዲህ አናቅም እኛ፣ ይሄ እንዲህ አይነት ነገር የለም። ሌላው እህታችን ሶላት እየሰገድኩኝ እያለ መካከል ላይ ይመጣብኛል፣ ፋቲሃን አልቀራሽም ይለኛል፣ ተሽሁድ አልቀራሽም ይለኛል፣ ሱናም ስሰግድ እንደዚሁ ጠቅላላ ውስወስ አለብኝ እና ሱጁደ ሰህው አበዛለሁ። ይህ ነገር እንዴት ይታያል ነው። እህታችን በመጀመሪያ ራስሽን አዘጋጅ። መቼም ፋቲሓን አላሁ አክበር ብሎ ተክቢር አድርጎ ሰው ፋቲሓን አልቀራም ማለት ሩክን ነው። ይሄ ሩክን ነው፣ ሊተው አይገባም። لا صلاة لمن لم يقرأ بفاتحة الكتاب ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ምንድን ነው ማድረግ ያለብሽ? ወስዋስ ነው። ወስዋስሽን አስወግጅ። ስጁደ ሰህው ደግሞ አታብዢ። ስጁደ ሰህው ወሳኝ ለሆነ ነገር ነው። ተሽሁድ አልአወል በስጁደ ሰህው ሊሸፈን ይችላል፣ ግን ፋቲሓ በስጁደ ሰህው አይሸፈንም። ሩክን ነው። ስለዚህ በሱናዎችም ላይ እንደዚህ አይነት ወስዋስ ነው። አንቺ ያደረግሽውን ሁላ አላደረግሽም እያለ ስለሚወሰውስሽ ይህን ወስዋስ ከላይሽ ላይ አስወግጂ ነው። በአጠቃላይ ሱጁደ ሰህው የሚደረገው ወሳኝ ለሆነ ነገር ነው። ወደ አንዱ ነገር ትወስኛለሽ። ለምሳሌ ያወቅሽው ነገር ለምሳሌ ሁለተኛ መጀመሪያ ተሽሁደል አወልን ሳትቀሪ ሱና ነው፣ ቆምሽ አውቀሻል። ከዛ በኋላ ምንም ችግር የለም። ሌላውን ጨርሰሽ ቁጭ ስትይ ተሽሁድን ቀርተሽ መሰላመት ነው። ከዛ በኋላ ሱጁደ ሰህው ታደርጊያለሽ። ይሄ በግልጽ የተውሽው ነገር ነው። በተለያየ ምክንያት እየመጣ የሚሸከሽክሽ ከሆነ ይሄ ሸይጣን ነው። ራስሽ ላይ ማስወገድ መቻል አለብሽ ነው። ሌላው ጥያቄ ስሁር ያኒ እየደረሰ ትንሽ ሲቀረው 7 ሰዓት አካባቢ ተኛሁኝ፣ ደክሞኝ ነበርና ከዛ ፀሐይ ወጥቶ ነቃሁኝ እና ጠዋት ነየትኩኝ። ይሄ እንዴት ይታያል? መጀመሪያም ነይተሻል እኮ ወይም መጀመሪያም ነይተሃል፣ ኸላስ ምንም ችግር የለውም። እጾማለሁ ብለህ ነበር፣ እንቅልፍ አሸነፈ። ጾሙ ሰሒህ ነው፣ ጾምህን ቀጥል። ሌላው ጥያቄ እኔ ያለሁት ስደት ነው። አካውንቴ ላይ የወለድ ነው አካውንቴ እና ብር 50,000 ብር አለ። ወለድ ሐራም እንደሆነ አላውቅም። አሁን ግን አውቄያለሁኝ። ምን ማድረግ አለብኝ? አሁንስ ከአካውንቱ ላይ ብር መላክ እንዴት ይታያል የሚል ነው። በአጠቃላይ ወለድ ሐራም ነው። ወለድ እናንተ ኢትዮጵያ ውስጥ ባንክ ቤት የሚያስቀምጥ ሰው ከወለድ ነፃ ነው የሚባል እንኳን እነሱ ይሰሩበታል። ስለዚህ አፍቶሉ በዛው በወለዱ አስቀምጦ ወለዱን አውጥቶ ለምስኪኖች መስጠት ይሻላል እንጂ እነሱ ከወለድ ነፃ ኢትዮጵያ ውስጥ የለም። ተማም። ስለዚህ ያንን ለድሃዎች መስጠት ነው። ያለፈ የበላሽው ካለ ተው አድርጊ፣ ምንም ችግር የለውም። ከአሁን በኋላ ባንክ ብር መላክ አለብህ ግዴታሽ ነዋ። ኋላ ብርሽ ይጠፋብሻል፣ መላኩ ምንም ችግር የለውም። ወለዱን ግን ስጡኝ ብለሽ አንቺ ማለት ነው ወለዱ ስንት ነው ብለሽ ጠይቂ። ገንዘብሽን ስታወጪ ይሄን ያክል ነው ይሉሻል። ያንን ወስደሽ ለሚስኪኖች ለድሃዎች ስጪ ነው። ሌላው ጥያቄ ዚክርን በተመለከተ ተስቢሕ፣ ተህሊል፣ ተክቢርን በተመለከተ አንዳንድ ጊዜ 33 33 ጊዜ ላልሞላ እችላለሁ። ይሄ ነገር እንዴት ይታያል? በግዴታ መሙላት አለብኝ ወይ ነው? እንግዲህ በተቻለሽ አቅም ኢተቁላህ መስተጧትም ነው። በተቻላችሁ አቅም ቁጠሩ። ሞላም ብላችሁ በሞላችሁት ዚክር አድርጉ። ካልሞላም እንግዲህ ምናልባት በስህተት ምንም ችግር የለም። ግን ያኒ የተባለውን ማድረግ ነው ያለብን። እኛ ታዘናል ማድረግ ነው። ነቢዩ ዓለይሂ ሰላቱ ወሰላም 33 ጊዜ 33 ጊዜ በሉ ብለዋል እንላለን። የቻልነውን ያክል ማስተካከላችንን እርግጠኛ መሆን አለብን። በስተት አንዳንድ ነገር ካለፈ ምንም ችግር የለውም። ያለሁት ኢትዮጵያ ነው። ተራዊ የሚሰግድበት ቦታ 23 ነው የሚሰግዱ፣ መካከል ላይ ደግሞ እነዚህ ዚክር ምናምን ይላሉ። ይህ ነገር እንዴት ይታያል ነው? ለብቻችን ብንሰግድ እንዴት ይታያል ነው? እነዚህ ሰዎች እንግዲህ ቢድዓቸው ወሰን ያለፈና እንደዚህ የማይጥማቸው ከሆነ ቤታችሁ ስገዱ፣ ችግር የለውም። ሶስት ሰው ጀማዓ ነው፣ ስገዱ ቤታችሁ በተረጋጋ ከቢድዓ ነጻ በሆነ ስገዱ። ሀገር ቤት ላይ የተለመደ ያኒ ሴት ልጅ ስትገረዝ አይኗን የሚይዛት የአይን አባት የሚባል ነገር አለ። ይሄ ነገር በሸሪዓ እንዴት ይታያል ነው? ሀዛ ባጢል። ሴት ልጅ እንዳውም መገረዟ ሱና ነው። ቢሆን እንኳን የአይን አባት ምናምን የሚባል ነገር የለም። ይሄ ባጢል ነው፣ ጃሂልያ ነው። የባልሽ አያት አጅነብይ አይሆንብሽም፣ መዛየር ይቻላል። አንዲት እህቴ እሺ ጠይቅልኝ ብላ ነው፣ ዑምራ አሰሪዎቼ እንድናስደርግሽ ነይተናል ብለዋል እና ለማድረግ እሷ ፈራች፣ እንዴት ይታያል ነው። ዑምራ እነሱ ሊያስደርጉሽ አይገባም። አጅነብይ ነው፣ ምን ብሎ ነው የሚያስደርግሽ? እሱ መህረምሽ ነው እንዴ? ምን ይነይትልሻል? ስለዚህ አንቺ ዑምራ ከእሱ ጋር መሄድ አትችይም፣ አጅነብይ ነው። በቃ ዑምራ አልዋጀበብሽም በአጠቃላይ ዑምራም ሆነ ሐጅ። ሌላው ጥያቄ ወንድሜ ቴሌቪዥን ግዢልኝ እያለ ነው እና ብገዛለት እንዴት ይታያል ነው። ቴሌቪዥን መግዛት፣ ስልክ መግዛት በመጀመሪያ የሚጠቀሙበት ነገር ምንድን ነው ነው። መግዛቱ ጥሩ ነው። ምናልባት ቴሌቪዥኑ የሚጠቀሙበት ድራማ፣ ሙሰልሰል እያሉ የተለያየ ማዕሲያ የሚጠቀሙበት ከሆነ አትግዢ። አንዳንዶች ደግሞ ትነጢዎች ያው ቴሌቪዥን ራሱ ጭራሽ ማየት ሐራም ነው የሚሉ አሉ። ይህማ ስልክም ሐራም ነው፣ ስልክም ሐራም ነው ማለት ነው። አላ ኩሊ ሓል ቴሌቪዥን መግዛቱ ችግር የለውም በመሰረቱ። ሳኒየን ቴሌቪዥኑን በትክክለኛ ሐዲስ የሚያዳምጡበት ከሆነ፣ ዳዕዋ የሚያዳምጡበት ከሆነ፣ ለዲናቸው የሚጠቅም ነገር ቤታቸው ውስጥ የሚገለገሉበት ከሆነ መግዛቱ አይከፋም። ነገር ግን ለባጢል ነገር፣ ለድራማ፣ ለሙሰልሰል፣ ለተለዚህ ለቆሻሻ ነገር የሚጠቀሙበት ከሆነ ገንዘብሽን አታውጪ። ልክ ተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ይሄ ነው። ስለዚህ በመጥፎ ነገር መተባበር አይቻልም፣ ክልክል ነው፣ ሐራም ነው። ሀዛ ወላሁ አዕለም ወሰለላሁ ዐላ ነቢይና ወሐቢበና ወቁድወትና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ምንድን ነው ማድረግ ያለብሽ? ወስዋስ ነው። ወስዋስሽን አስወግጅ። ስጁደ ሰህው ደግሞ አታብዢ። ስጁደ ሰህው ወሳኝ ለሆነ ነገር ነው። ተሸሁድ አልአወል በስጁደ ሰህው ሊሸፈን ይችላል፣ ግን ፋቲሓ በስጁደ ሰህው አይሸፈንም። ሩክን ነው።